ትላንት ከሰዓት በኋላ በተደረገው የአዲሱ መንግስት ክብረ በዓል መርሃ ግብር ላይ የተለያዩ ሀገራት መሪዎች በክብር እንግድነት ተገኝተው መልእክት አስተላልፈዋል።
በስፍራው ተገኝቶ የነበረው ሪፖርተራችን ኤርሚያስ በጋሻው መሪዎቹ ለጠቅላይ ሚኒስትር አብይ አህመድ የሰጡት አደራ ላይ በማተኮር ያሰናዳው ጥንቅር አለ። ተከታትለን እንመለስ።
መዲና አዲስ አበባ ትናንት ከቀትር በኋላ በኢትዮጵያ የቅርብ ዓመታት የፖለቲካ ታሪክ እምብዛም ባልተለመደ ሁኔታ የበዓለ ሲመት መርሃ ግብር አስተናግዳለች። በመቶ ሺዎች የሚቆጠሩ የአዲስ አበባና ዙሪያዋ ነዋሪዎች፣ የሃይማኖት አባቶች፣ ከፍተኛ የመንግስት የሥራ ኃላፊዎች፣ ጥሪ የተደረገላቸው እንግዶች እንዲሁም የዓለም አቀፉ ማህበረሰብ አባላት በመርሃ ግብሩ ላይ ተገኝተው ነበር። ለቀናት መንገድ ተዘግቶ በተሰናዳው መድረክ ላይ ደግሞ የአስሩ ክልሎችና ከተማ አስተዳደሮች ርዕሳነ መስተዳድሮች እንዲሁም ትናንት በስድስተኛው ዙር የሕዝብ እንደራሴዎች ምክር ቤት ለቀጣዮቹ 5 ዓመታት አገሪቱን በጠቅላይ ሚኒስትርነት እንዲመሩ የተሾሙት ጠቅላይ ሚኒስትር አብይ አህመድ ከቀዳማዊት እመቤት ዝናሽ ታያቸው ጋር ተሰይመውበት ነበር። ከእነርሱ ጋር ርዕሰ ብሔር ሳህለወርቅ ዘውዴ፣ የቀድሞ ርዕሰ ብሔር ሙላቱ ተሾመ እንዲሁም የቀድሞ ጠቅላይ ሚኒስትር ኃይለ ማርያም ደሳለኝም በመድረኩ ላይ በእንግድነት ታድመዋል። የኮንጎ ጠቅላይ ሚኒስትርን ጨምሮ ሁለት የምዕራብ አፍሪካ መሪዎችና አራት የምስራቅ አፍሪካ መሪዎች ደግሞ በመድረኩ ላይ የድጋፍ አጋርነት መልእክታቸውን አስተላልፈዋል። በዚሁ መድረክ ላይ በቀዳሚነት መልእክት ያስተላለፉት የዩጋንዳው ፕሬዝደንት ዩዌሪ ካጉታ ሙሴቬኒ ስለ ማንነት ፖለቲካ አሉታዊ ገጾች ሲናገሩ ተደምጠዋል።
Now, one of the big problems we faced in Uganda was the politics of identity. I am this tribe, I am that.
በዩጋንዳ ካጋጠሙን ትልልቅ ችግሮች መካከል የማንነት ፖለቲካ አንዱ ነበር። እኔ ከዚህ ጎሳ ነኝ፣ እኔ ከዚያ ጎሳ ነኝ፣ እኔ ከዚህ ሃይማኖት ነኝ፣ እኔ ከዛኛው ነኝ የሚለው ክፍፍል ብዙ ችግር ፈጥሮብናል። ዩጋንዳ ከዚህ ችግር ወጥታ አሁን ካለችበት ሰላም የደረሰችው ይህን የማንነት ፖለቲካ ጉዳይ መልክ ካስያዝንና ወደ ሀሳብ ፖለቲካ ከገባን በኋላ ነው። የኢትዮጵያ ሕዝብ ከሁለቱ የሚበጀውን አንዱን መምረጥ እንዳለበት ለማስታወስ እወዳለሁ።
Of Ethiopia well, but remember that politics of interest or politics of identity.
የኬንያው ፕሬዝደንት ኡሁሩ ኬንያታ የቆሙባት ምድር የነጻነት እናት ስለመሆኗ መስክረዋል። እናት ሰላም ካልሆነች ደግሞ ቤተሰብ ሰላም አይሆንም ሲሉም የኢትዮጵያ ሰላም ለአህጉሩ ብሎም ለቀጠናው ሀገራት ሰላም የሚኖረውን አስተዋጽኦ ተናግረዋል። ኬንያታ ቀጠሉና ወንድሜ እያሉ ለሚጠሯቸው ጠቅላይ ሚኒስትር አብይ ይህን አሏቸው።
So, my brother, we assure you of our support. But equally, my brother, I remind you that today
ስለዚህ ወንድሜ ድጋፋችንን ላረጋግጥልህ እወዳለሁ። ከዚሁ እኩል ግን ዛሬ የኢትዮጵያ ሕዝብ ኃላፊነት እንደሰጠህ ላስታውስህ እወዳለሁ። የመምራት ኃላፊነት፣ ሰላም የማስፈን ኃላፊነት፣ መረጋጋትን የመገንባት ኃላፊነት፣ ሁሉንም ኢትዮጵያውያን ወደ አንድ የማምጣት ኃላፊነት። ዛሬ ጠቅላይ ሚኒስትር ስትሆን ድምፅ ለሰጡህም ድምፅ ላልሰጡህም ጠቅላይ ሚኒስትር መሆንህን ላስታውስህ እወዳለሁ።
Together. Today, you are the Prime Minister of those that gave you the vote and even those that did not give you the vote.
አማርኛ አቀላጥፈው የሚናገሩትና ድሬዳዋ የተወለዱት የጅቡቲው ፕሬዝደንት እስማኤል ኦማር ጌሌ ደግሞ ከዘመነ አቢሲኒያ እስከ አፍሪካ ሕብረት ምስረታ የኢትዮጵያን አንጸባራቂ የታሪክ ገጾች አወሱ። ፕሬዝደንቱ ኢትዮጵያ ከፈተናዎች በኋላ ሁሌም ጠንክራ ትወጣለች ሲሉም ተሰማ።
Ethiopia always gets back stronger despite everything, and we are counting on
በርካታ አስቸጋሪ ነገሮች ቢፈትኗትም ኢትዮጵያ ሁሌም ከፈተናዎች ጠንክራ ትወጣለች። እኛም ይህን እንደምታደርግ እንተማመንባታለን። ኢትዮጵያ ሁሌም አሸንፋና ከራሷና ከልጆቿ ጋርም ታርቃ እንደምትወጣ እርግጠኞች ነን። ይህንም በማድረግ ሂደትም እኛ ከእርስዎና ከሕዝቡ ጎን እንደምንቆም ላረጋግጥልዎ እወዳለሁ።
Our full support to you and your people on this next journey.
የምዕራብ አፍሪካዊቷ የነዳጅ ባለጸጋ ሀገር ናይጄሪያ ፕሬዝደንት ሙሐማዱ ቡሃሪም ሌላኛው የበዓለ ሲመቱ እንግዳ ነበሩ። ፕሬዝደንት ቡሃሪ በመልእክታቸው የሰኔው ምርጫ ሕዝቡ በአመራሩ ላይ ያለውን እምነት ብቻ ሳይሆን በምርጫ ስልጣን የመያዝ ሂደት ላይ ያለውን ተስፋና እምነት ያንጸባረቀ ነበር ብለዋል። ስላላችሁበት ሁኔታ በሚገባ እናውቃለን ሲሉም ተከታዩን መልእክት አስተላልፈዋል።
We are all aware of the many challenges facing the people of Federal Democratic Republic of Ethiopia.
ኢትዮጵያና ሕዝቧ ያሉባቸውን በርካታ ተግዳሮቶች በሚገባ እናውቃለን። እናም ለኢትዮጵያ አንድነት፣ ብልጽግናና ለሕዝቧ ደህንነት ሲባል ሁሉም ወገን በጋራ እንዲሰራ በእጅጉ እናበረታታለን። ስለዚህ ክቡር ጠቅላይ ሚኒስትር፣ እርስዎ ለኢትዮጵያ ሰላምና መረጋጋት መስራትዎን ለመቀጠል ትልቅ ዕድል አግኝተዋል።
Continue to work for the peace and stability of Ethiopia.
በመድረኩ ላይ ከእነርሱ በተጨማሪ የሴኔጋሉ ፕሬዝደንት ማኪ ሳል፣ በቅርብ በተካሄደ አወዛጋቢ ምርጫ ስልጣናቸውን ያጸኑት የሶማሊያው ፕሬዝደንት ሙሐመድ አብዱላሂ ፋርማጆ እንዲሁም የኮንጎ ዲሞክራቲክ ሪፐብሊክ ጠቅላይ ሚኒስትር ሚሼል ሳማ ሉኮንዴ የድጋፍ አጋርነት መልእክታቸውን አስተላልፈዋል። አዲስ አበባ ላይ አገራቸውን በመወከል ለረዥም ዓመታት የኖሩት የአልጄሪያው የውጭ ጉዳይ ሚኒስትር ራማታን ላማምራም በመርሃ ግብሩ ላይ ተገኝተዋል። በበዓለ ሲመቱ ላይ የተገኙ የአገራት መሪዎችን ጠቅላይ ሚኒስትር አብይ አህመድ ዛሬ ረፋዱ ላይ በቦሌ ዓለም አቀፍ አየር ማረፊያ ተገኝተው አሸኛኘት አድርገውላቸዋል። በበዓለ ሲመት መርሃ ግብሩ ላይ ያልተገኙ መሪዎችም ካሉበት የድጋፍ መልእክት እያስተላለፉ ይገኛሉ። የአገር ኤርትራ ፕሬዝደንት ኢሳያስ አፈወርቂ እንዲሁም የተባበሩት አረብ ኤምሬቶች ፕሬዝደንት ሼህ ከሊፋ ቢን ዛይድ አልናህያንና ሌሎች የአገሪቱ መሪዎች ደግሞ ከእነዚህ መካከል የሚጠቀሱ ናቸው።